ህመሜ እስኪታገስ ከረውዳው ሐድሬ፣ ናፍቆቴ እስኪሰክን ሀገሩን ዘይሬ፣ ከተራመዱበት ካሸዋው ተኝቼ ቆሜ ተቀምጬ፣ መዲና ሰማይ ስር በቀረው ቀልቼ።
እንግዲህ ተመልካቾቻችን ተመልሰን መጥተናል። የአሁኑ ርዕሳችን የሚሆነው ስለ ረሱል ሰለላሁ ዐለይሂ ወሰለም ሑብ ነው። ሪናስ በሑቡሁ ዙሪያ እንግዲህ በፍቅር እንደምታጥለቀልቀን እናስባለን።
የሚወሩት ሰው ራሳቸው ፍቅር ስለሆኑ።
ሱብሃነላህ። አላሁመ ሰሊ ዐላ ሙሐመድ።
ቢስሚላህ አልሐምዱሊላህ ሰላቱ ሰላም ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ፍቅር የሆኑ ሰው ነው እያወራን ያለ ነው አይደለ? ራሳቸው ሁሉ ነገራቸው ፍቅር የሆኑትን ነቢያችንን ነው እያወራ ነው ያለ ነው። እና የምናፈቅራቸው ስለሚያፈቅሩን ይመስለኛል እኔ አይደል? በጣም የሚፈቀሩ ነቢይ በመሆናቸው ይመስለኛል። ረሱሉ ሰለላሁ ዐለይሂ ወሰለም ራሳቸው ከራሳቸው ከቤተሰባቸው በላይ መጀመሪያ እኛን አፍቅረናል። በተለይ በተለይ አሁን ያለነውን እኛን ስንል አሁን ያለነውን እኛን ማለት ነው። ረሱሉን ሰለላሁ ዐለይሂ ወሰለምን ያላየናቸውም ማለት ነው አይደል? ረሱል ሰለላሁ ዐለይሂ ወሰለም የውመል ቂያማ መጀመሪያ ከቀብር ከሚቀሰቀሱት ውስጥ ናቸውና መጀመሪያ ሲቀሰቀሱ የመጀመሪያ ጥያቄያቸው ኡመቴ ነበር ያሉት። ሚስቴ፣ ልጄ ምናምን አላሉም። እና እኚህ ነቢይ ካላፈቀርን እንግዲህ ምክንያቱም በዛ ሰዓት በጣም እንደሚያስፈልጉን ያውቃሉ። እኛም እሳቸው በጣም እንደምናስፈልጋቸው ስለሚያውቁ ማለት ነው። እና በዛ ሰዓት ከባድ ነው ማለት በቃ ነፍሴ ነፍሴ በምንልበት፣ ሁላችንም ልጆቻችንን በምንተውበት፣ ቤተሰቦቻችንን በምንተውበት ሰዓት ኡመቴ ብለው የሚያስቡትን የሚጠሩንን እኚህ ነቢይ ካላፈቀርን ማንን እንደምናፈቅር አላውቅም አይደለ እንዴ? እሳቸው ደግሞ እንዴት አድርገናቸው እንደምናፈቅራቸውን በተለያየ ነገር ያስተምሩናል። እና ለምሳሌ ምንድን ነው ያሉት? ገና ለወደፊቱ የሚመጡ ህዝቦች አሉ እኔን በጣም የሚወዱኝ ነው ያሉት። ውዴታቸው እንዴት ነው? ገንዘባቸውን፣ ልጆቻቸውን፣ ቤተሰባቸውን በሙሉ አንድ ጊዜ እኔን ለማየት ብለው ፊዳ የሚያደርጉ፣ ምንድን ነው ቤዛ የሚያደርጉ። እኛ ያን እንደዛ አይነት ሰዎች ነን። አሁን እኔ በጣም እያፈርኩ ስለሆነ ነው ገንዘቤን ሁሉ ነገሬን አንድ ጊዜ ረሱላችንን ሰለላሁ ዐለይሂ ወሰለም ለማየት ብዬ ማለት ነው። ይሄን እንደዛ አይነት ቁጭ ብለው ናፈቁን የሚሉት ነብይ ነውና ያሉን እንዴት እንደምንወዳቸውም ደግሞ እያስተማሩን ነው ረሱላችን ሰለላሁ ዐለይሂ ወሰለም። እና እንግዲህ ሰይድና ዑመርን በጣም የምታውቋቸው ጀግና ትልቅ ሰሃባ ናቸውና አላህ ስላቸውን ይውደድላቸው። እሳቸውን እንኳን ረሱላችን ሰለላሁ ዐለይሂ ወሰለም ያስተማሩበት ወይ አለ አይደለ? መንገድ አለ። መጥቶ ሰይድና ዑመር በጣም ወዶታለሁ ያ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ ግን ከነፍሴ በላይ ግን አልወዶትም አላቸው። እና ገና ነህ ኢማን ይቀርሃል ያ ዑመር ነበር ያሉት። ሄደና ትንሽ ቆይቶ እውነትም ሲያስበው እሳቸው ማስተማር የሚፈልጉት ነገር ስለነበረ ነው። እሱ ግን ትንሽ ሄዶ ሲያስበው እንዴ የምርም ከነፍሱ በላይ ይወዳቸዋል። ለምንድን ነው የሚወዳቸው? ረሱሉን ሰለላሁ ዐለይሂ ወሰለም ከምንም ነገር በላይ ከፊት ለፊታቸው እየሆነ ምንድን ነበር እንደ ጋሻ የሚቆምላቸው ነበር። ጦርነት ላይም በሉት የትም በሉት ቀድሞ የሚገኝ ነበርና ነፍሱን ለሳቸው ሊሰጥ የተዘጋጀው እውነትም ከነፍሴ በላይ ነው የምወዳቸው። የሰው ልጅ በተፈጥሮ ራሱን ይወዳል። ይሄ ተፈጥሯዊ ነው። ራሱን መውደድ በተፈጥሮ የሚገኝ ነው። እሳቸው ግን ምርጫ እንዳለው አንድ ሰው አንድን ሰውን ለመውደድ ወይም ለመጥላት ምርጫ እንዳለው እያስተማሩት ነበረ። ስለዚህ የእኛም ምርጫ እንዴት ነው የሚሆነው ነው የሚያሳስበኝ። እኚህን የመሰሉ አፍቃሪ ነቢይ አላህ ሱብሓነሁ ወተዓላ ሰጥቶን ፍቅራችንም ከእሳቸው ጋር ስለሚያያዝ እናንተ በኋላ ታነሱታላችሁ ብዬ ነው። ሰሃቦቹ ያን ያህል ያፈቀሯቸው ምናልባት የምታስታውሱ ከሆነ የሰውባንን ታሪክ የምታስታውሱት ከሆነ በጣም በቃ ነፃ ያወጡት ባሪያቸው ነው። ግን ሁሌ እሳቸውን ማየት በጣም ያስደስተዋል። ሲያያቸው ፊቱ ሁሌ ይፈካል፣ ፊቱ ብርሃን ይሆናል። ምክንያቱም እሳቸው ኑር ናቸዋ፣ ፍቅር አይደሉ? ኑር ናቸው። ሁሌ ፊታቸው የበራ ነው እና ሲያያቸው ሁሌ የሚደሰት ነበርና የሆነ ሰዓት ላይ ሳያቸው ዋለና ቀኑን በኋላ ላይ ሲያገኙት ፊቱ ሁሉ ጥቁርቁር ብሏል። ምን ሆንክ ሰውባን አሉት። ለምንድን ነው ፊት የጠቆረው ብለህ ነበር የጠየቁት የኛ ነቢይ ሰለላሁ ዐለይሂ ወሰለም። በጣም አሰብኩ ያ ረሱሉላህ ሰለላሁ ዐለይሂ ወሰለም ዛሬ ቀኑን ሙሉ ስላላየሁት ራሱ ናፍቀውኛል። ነገ ደግሞ ጀነት ልግባ ልግባ ገና ቦታ ያልተረጋገጠም፣ ከገባው ደግሞ ደረጃ ሁኔታ ያሳስበኛል። እኔ የትኛው ጋር ነው የምሆነው? እርስዎ ከነብዮች ጋር፣ ከሹሃዳዎች ጋር፣ ከስዲቆች ጋር ላይኛው ደረጃ ላይ ነው ያሉትና እኔ እርሱን አለማየቴን ሳስብ እየገባን ነው እንትን የምለው በቃ ምን ያህል ፍቅራቸው ምን ያህል ከባድ ቢሆን ነው ረሱሉን ሰለላሁ ዐለይሂ ወሰለም ያፈቀሩበት ወይ በሳቸው ሰበብ በሰይድና ሰውባን ሰበብ የቁርአን አያት ወርዷልና እኚህን ነብይ ማፍቀር በቃ የሚፈቀሩ ስለሆኑ ነው ብዬ ነው የምለው። በቃ ሌላ መዳኛ የለንም። እሳቸውን በማፍቀራችን ብዙ አይነት ትሩፋቶችን እናገኛለን። ሰዓት እንዳልወስድ በኋላ ተመልሼ እመጣለሁ ኢንሻአላህ። ይሄ ይመስለኛል።
አላሁመ ሰሊ ዐላ ሙሐመድ። እንግዲህ ስለ ፍቅራቸው መናገር ማንም አያቅተውም እና የራሳችንን ሀሳብ እናንሸራሽራለን ብዬ አስባለሁ። እስቲ እነ ማሪያ ጋር ዞር ልበል።
ማለት ብስሚላህ አልሐምዱሊላህ ሰላቱ ሰላም አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እኔ እንትን ያለኝ ማለት የረሱሉ ሰለላሁ ዐለይሂ ወሰለም ሁብ ሲነሳ አንዱ ካዕባን ጠዋፍ እያደረገ ነው እና በጣም አላህ ሱብሓነሁ ወተዓላ በጣም ኢብቲሃል ያደርጋል። ማለት በጣም ቅድሚያ ማለት ነው። የአላህ በቃ የአላህ ስሞች በጣም ዱዓ እያደረገ ነው። ከዛ አንድ ወንድም እንዲህ ጠዋፍ እያደረገ ነው ያዳምጣል። እንደው ይሄ ልጅ ይሄ ሰውዬ ምንድን ነው ሀጃው፣ እንደው ምን ሊጠይቅ ይሆን ብሎ ነው የሚጠብቀው። በጣም በቃ እንትን የሚልበት ሁኔታ ማለት ነው፣ አላህን የሚለምንበት ሁኔታ። እና ከዛ ምንድን ነው በሊግ ሰላሚ ሊረሱልላህ ነው ያለው ሰለላሁ ዐለይሂ ወሰለም። እና ለረሱሉ ሰለላሁ ዐለይሂ ወሰለም የአላህ ሰላምታዬን አድርስልኝ የሚለውን ነገር ሲገልጽ ነውና ማለት አሉ አሁንም ለረሱሉ ሰለላሁ ዐለይሂ ወሰለም ሐቂቃ እውነተኛ ፍቅር ያላቸው፣ እውነት እንትን ያላቸውና እኛ ጋር ግን ምን ያህል ናቸው የሚለው ነው እንትን የሚለው፣ ምን ያህል ፍቅር አለን፣ ምን ያህል ውስጣችን አሉ።
ኸይር ቢስሚላህ። ማለት ይሄ የረሱሉ ሰለላሁ ዐለይሂ ወሰለም ፍቅር እንደ ቀላል ነገር ወይም በምርጫ የምናደርገው ነገር እንዳልሆነ መሰመር አለበት። ኢማንህ አልሞላም ነው፣ የኢማን መሙላት ጉዳይ ነው። የረሱሉ ሰለላሁ ዐለይሂ ወሰለም ከነፍሳችን በላይ ማፍቀር ማለት ነው። ኢማናችን ጎሏል፣ አልተሟላም ማለት ነው። ከሰይድና ዑመርም ታሪክ የምናየው ረዲየላሁ ዐንሁ። እኔ ራሴ የሚሰማኝ ነገር ራሱን በጣም የሚያፈቅር ሰው ረሱልን ያፈቅራል ብዬ አስባለሁ። ራሱን የእውነት የሚወድ ሰው ረሱልን ከራሱ በላይ ይወዳል። ምክንያቱም እኔ ራሴን የምወድ ከሆነ የምፈልገው ነገር የምወዳት ነፍስ የሚያምር ቦታ እንድትቀመጥ እፈልጋለሁ አይደል? ለምሳሌ ጀነት፣ ከጀነትም ፊርደውሰል አዕላ፣ ያንን በጣም የምሳሰለትና የማፈቅረው ማንነቴን የማፈቅረው የምወደው ቦታ ለማስቀመጥ ሌላ ነገር መውደድ አለብኝ። ስለዚህ ራሱን የሚወድ ሰው ረሱልን በጣም ይወዳል ብዬ አስባለሁና የመውደዳቸው ነገር ደግሞ የምንደራደርበት ነገር ሳይሆን የኢማናችን ሙሌት ዋና መሰረቱ ነው እላለሁኝ።
አላሁመ ሰሊ ዐላ ሙሐመድ።
ብስሚላህ። ረሱል ላ ሰለም ከመውደድ ጋር መቼስ ማለት ረሱልን ትወጃለሽ አትወጂም ወይ ተብሎ መጠየቅ ይከብዳል። ሁላችንም ረሱል ላ ሰለም እንወዳለን ነው። ፊዳከ አቢ ወኡሚ ያ ረሱላላህ ሰለላሁ ዐለይሂ ወሰለም። ግን ውዴታችን የሚፈለገውን ያህል ነው ወይ? አሁን ስታዩ ዑመርን ቅድም ብላለች እህቴ ሪናት፣ እንደዛ ከኔ ብቻ የበለጠ አልወዶትም እንኳ ብለዋቸው፣ አይ እንደዛ ከሆነ ገና ነው አሁንም ኢማንህን ጠብቅ ነው ያሉት። እና ረሱል ላ ሰለምን ማንወድ ከሆነ ወይም ደግሞ ፍቅራቸው ላይ ትንሽ ጥያቄ ካለብን አላህ ሱብሓነሁ ወተዓላ ከባድ ማስጠንቀቂያ አለው ቁርአን ላይ፣ ከሚስቶቻችሁ፣ ከገንዘቦቻችሁ፣ ከምትወዱት ቤት እንደው ካለው ነገር ሁሉ አላህና ረሱልን ማትወዱ ከሆነ ፈተረበሱ ነው ያለው። ጠብቁ። አላህ ሱብሓነሁ ወተዓላ የሆነ ነገር እንደሚያመጣባችሁ ጠብቁ ነው የተባለው። የረሱል ላ ሰለምን ነገር እኛ ማስቀደም ከፊታችን ማስቀደም ትተን የእኛን ሀጃ የዱንያውን ጉዳይ የምናስቀድም ከሆነ ፍቅራችን ላይ ችግር አለው ማለት ነው። እና በጣም በምንመለከትበት ጊዜ በረሱል ላ ሰለም ዘመን የነበሩ ሰሃቦችን ሴቶችንም ስንመለከታቸው፣ እኛ ሴቶች ስለሆን ሴቶች እናውራቸውና ስንመለከት ሹፍቲ ልጆቿ ናቸው የተገደሉት አይደል? ልጆቿ የተገደለባት ጦርነቱ ላይ ማለት ነው። ባሏ ሞቶ እያለ ስትመጣ እንዴት ነው ረሱሉ ነበር የምትለው አለይሂ ሰላቱ ወሰላም፣ ሐቢቢ ያ ረሱላላህ። አስቡት፣ ሁላችንም ልጆች አሉን። ለልጅ ያለውን ፍቅር ምናምን እሷ ልጇ ማትወድ ሆነ አይደለም። ልጇ ግን ጂሃድ ወጥቷል፣ ልጆቿ ሞተዋል ጂሃድ ላይ። ልጆችሽ እኮ ሞተዋል፣ ግን እንዴት ነው ከይፈ ረሱሉላህ ነው እንዴት ነው ረሱል ሰለላሁ ዐለይሂ ወሰለምስ? ከዛስ በኋላ እንደገና ባልሽ እኮ ባሌም ተውት በቃ እንዴት ነው እሱ በኸይር ነው ያለው አሳዩኝ ነው ያለችው። በኸይር ነው ያለውን ብቻ አልተቀበለችም። ልጅ እኮ ነው። ከልጇም ከባሏም ከምኑ ረሱል ሰለላሁ ዐለይሂ ወሰለም በኸይር ከሆነ አለይሂ ሰላቱ ወሰላም ደህና ከሆነ ሁሉም ነገር ከሱ በኋላ ቀላል ነው ማለት ከልጆቿም ከምኑም የበለጠ ማለት ነው። ሞቶባት ረሱል ሰለላሁ ዐለይሂ ወሰለም ሞተዋል፣ ተጎድተዋል እንዲህ የሚባሉ ነገሮች በጣም ተወርተው ስለነበረ እንዴት አድርጋ እንደነበረ ለረሱል ሰለላሁ ዐለይሂ ወሰለም ያላትን ፍቅር የምትገልጽበት እናያለን። እና ሰሃቦችም እንዲሁ ነው። በቃ ከስር ስራቸው አዮታለሁ አሁን ደግሞ ስሄድ ይናፍቁኛል፣ እንደገና መጥቼ አየዎታለሁ። ያ ረሱላላህ በጣም ይናፍቁኛል። አሁንም ሄዳለሁ፣ ስመጣ ይናፍቁኛል። ከሞትኩ በኋላ ነው የፈራሁትኝ፣ እርሱ ያሉበት ቦታ ላልገባ እችላለሁ እያሉ ነበር ሰሓቦች የሚጠይቁት። እና ለእሳቸው እንዴት አይፈቀሩም? ረሱል ላ ሰለም ሳያዩሽ የናፈቁሽ ነብይ ሳያዩኝ ትክዝ ብለው እንዴት ነው እህቶቼ ወንድሞቼ ናፈቁኝ ያሉ ነቢይ፣ ለልጆች ያላቸው ፍቅር፣ ለሚስቶች፣ እኛ ወንዶቹን ሁሉ ያስጠነቀቁልን አይደል? خيركم من كان خير لأهله ብለው ወንዱ ሁሉ እኛን እንደ እንቁላል እንዲይዘን ያስጠነቀቁልን ነቢይ እንዴት አይፈቀሩም? ለእኛ እኮ ነው ጥብቅናውን የቆሙት። እነሱን ተንከባከቡ። እነሱን የተንከባከበ ነው ኸይረኛ የሚሆነው። ሴት ልጁን ተንከባክቦ እንደዚህ አድርጎ ጀነት ያሳደገ ሰው ጀነት ከኔ ጋር እንዲህ ነው። እኛን ሴቶች እንዴት እንደተንከባከቡን ሁሉንም ህፃናቱን ሰላት ላይ እንኳን ላያቸው ላይ ሲወጡ እንዴት ያደርጉ እንደነበር፣ አዛ እንዳያደርጓቸው፣ ጨዋታቸው እንዳይረብሿቸው እያንዳንዱን ብንመለከት ረሱል ላ ሰለም ያልተወደዱ ማን ሊወደድ ይችላል?
اللهم صل على محمد።
اللهم صل على محمد وعلى آل محمد።
አንድ እንትን ላይ ትዝ ያለኝ ማለት ነው። ብስሚላህ፣ ይሄ አህሉ ሱፋ የነበረው ሰሃቢ ረሱሉ ሰለላሁ ዐለይሂ ወሰለም ጋር በጣም ምንም ነገር የለውም፣ ምስኪን ነው፣ ድሃ ነው። ረሱሉ ሰለላሁ ዐለይሂ ወሰለም ጠይቅ ይሉታል አይደል? ሙራፈቀተከ ፊል ጀና ያለው ምንድነው? ከእርሶ ጋር በቃ ጉርብትና ነው የምፈልገው፣ ከእርሶ ጋር ጀነት መሆን ነው። ሌላ ነገር የምጠይቀኝ የለህም? ወላሂ ከዛ ሌላ ምንም የለኝም። ዱንያ እንደ ዱንያ ስናስበው ምንም ነገር የለንም ስንል እንደ ሰው ብዙ የምናጣቸው ነገሮች አሉ። ምንጠይቀው እኛ ብንሆን ምን ነበር ምንጠይቀው? ምንም የሌለው ባዶ እጁን ማለት ዱንያ ላይ ምንም አህሉ ሱፋ ነው፣ ምንም ነገር የሌለው እንትን ነው። ግን ሙራፈቃተከ ፊል ጀና ሌላ የለም ስል ይሄ ብቻ ነው አይደል? ከዛ እንደዚህ ከሆነ أعني بكثرة السجود ነው ያሉት ረሱሉ ሰለላሁ ዐለይሂ ወሰለም ማለት ስጁድ በማብዛት አግዘኝ እና ይሄ ምን ያህል ሁብ እንዳላቸው ከሚያሳዩ ነገሮች ናቸው።
اللهم صل على محمد። እንግዲህ ስለ ረሱል ላ ሰለም ሑብ ተነስቶ ውስጡ የማያነባ ውስጡ የማይሰበር ይኖራል ብዬ አላስብም። ስለ ረሱል ላ ሰለም እኛ አይደለንም ሙስሊም ያልሆነው መስክሮላቸዋል። فداك أبي وأمي يا رسول الله። اللهم صل على محمد። ረሱሉን አንስተን ለእኛ ፊዳ የሆኑልን ነቢይ ብዙ ልናወራ እንችላለን። በዚሁ ሀሳባችንን መቋጨት እንኳን አንችልም እና ለቅምሻ ያህል እንደው ነካ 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 አድርገን ሑባቸውን ለማየት ሞክረናል። ከዚህ በኋላ ወደሚቀጥለው ርዕስ ነው የምሄደው። ኸይሩ ስለ ረሱል ሰለላሁ ዐለይሂ ወሰለም ሪሳላቸውን እንዴት በጥንቃቄና እንዴት በዲቃ እንለቅመው እንደነበር፣ እንዴት ወደኛ እንደደረሰ የምናይበት ርዕስ ይኖረናል። ኸይሩ።
ያው ብስሚላህ ራህማን ራሂም። እንግዲህ እዚህ ጋር ስንመለከት ያለ ነው በረሱል ላ ሰለም ማመን ነው። ማንኛውም ሙስሊም ማለት أركان الإيمان أركان الإسلام እያልን ህጻናቶችም ልጆቻችን ሁሉም ሲል የቆየው ነው እና እዛ ላይ أن تؤمن بالله وملائكته وكتبه ورسله ብለናል እና ሁሉም የሐፈዘው ነው። ይሄንን በረሱሉ ማመን ይሄ ይመስለኛል አርስታችን እና ከአርስታችን ጋር ለማያያዝ ነው ይሄንን ማመጣው። በረሱል ላ ሰለም እናምናለን ብለን ስንል በረሱሉ ማመን የሚለው የኢማን መሰረታችን ነው አለይሂ ሰላቱ ወሰላም። ይሄ ማትደራደሪበት እምነትሽ በረሱል የማመን ነገርሽ አጠራጣሪ ከሆነ ወደ ኩፍር ማለት ነው። አልበለዛ ግን የኢማን መሰረት ነው፣ አርካን ነው። ስለዚህ እዛ ጋር ስንመለከት አሁን እና ማመን ሲባል ምንድን ነው? ከማመኖች ውስጥ እስካሁን ድረስ ያየናቸው ብዙ ነገሮች አሉ። አመንኩ ስለ አንድ ነገር ለማመኔ የሚያስከትላቸው ግዴታዎች ናቸው እስካሁን ስናያቸው የነበረች። ያመነ ሰው ይህም የእውነት በረሱል የምታምኚ ከሆነ ሲድቅ ማለት አለብሽ፣ ልትወጁ ይገባል። ምክንያቱም ካልወደዳችሁኝ ኢማናችሁ አልሞላም ብለው እያልን በምመጣበት ሰዓት ይሄኛው የረሱል ሰለላሁ ዐለይሂ ወሰለምን ከላሞች፣ ንግግሮች በዲቃ በጣም በጥንቃቄ በተሞላበት መልኩ መሰብሰብና ማድረስ እናየዋለን ማለት ነው። ይሄን በሁለት መልኩ እናየዋለን። አንዱ በጣም ሙሐዲሶች ናቸው። በትክክል አጥርተው ይሄ ደዒፍ ይሄ ብሎ አጥርተው ለኛ የተበጠረ ነገር የሚያመጡልን በጣም እሱ በዲቃ ሊሰሩት የሚገባው ስራ ነው። ሌላው ደግሞ እኛ ራሱ ማናችን ማንኛውም ህብረተሰብ የረሱል ላ ሰለምን ሐዲስ በሚሰማበት ጊዜ ይህን ሐዲሶች አለይሂ ሰላቱ ወሰላም ይህን እነዚህ ሐዲሶች ትክክለኛ ሐዲስ መሆናቸውን በደንብ አበጥሮ የማየትና የመቀበል የመስማት እንዲሁም ደግሞ ያልሆኑ ነገሮችን ረሱል ላ ሰለም ብለዋል ብሎ ከመናገር መቆጠብን ነው የምናየው እዚህ ላይ። እና በረሱል ላ ሰለም ጊዜ የነበሩ ሰሓቦችን በምንመለከታቸው ጊዜ በጣም ጠንቃቆች ነበሩ።
እንደው አይደለም ሐዲሷን ለምሳሌ بني الإسلام على خمس ትይና شهادة أن لا إله إلا الله፣ መጨረሻው ላይ حج البيت፣ صوم رمضان፣ እነዚህ ሁለቱም ነገሮች أركان الإسلام ናቸው። ከፊትም ከኋላም ብታመጫቸው ለውጥ የለም። ግን ረሱል ሰለላሁ ዐለይሂ ወሰለም ሲናገሩት ሰውሙ ረመዳንን ቀድሞ ካደረጉ ሰውሙ ረመዳን፣ እቺ ሁለቷ እንኳን ተቀያየረች ብለው ነው ሐዲሱ በትክክል ነበር የሚያወርዱት። እቺ ቦታዋን ዋው እና ታን እንኳ ሳትቀየር ነው ሲያስተላልፉልን የነበረው። وحج البيت وصوم رمضان፣ ሌላ ቦታ ላይ ደግሞ وصوم رمضان وحج البيت፣ ብዙ ቦታዎች ላይ وصوم رمضان وحج البيت ነው። ግን እዚህ ጋር وتصوم رمضان ና وصوم رمضان ራሱ በትክክል ነበር። በቃ ታና ትርጉም ላይ ለውጥ ማያመጣ ነገር ላይ እንኳን ይጠነቀቁ ነበር። እንኳን አይደለም እንዳለ አነጋገሩ ሁሉ የተለወጠ ነገር ሊወራ ቀርቶ ማለት ነው። እና በጣም ነበር በድቃ ለፍተው ሲያስተካክሉ የነበረው። ታቢኢዮችን በምንመለከትበት ጊዜ እንደዛው ነው። እነ ኢማሙ ቡኻሪ፣ ብዙ ታቢኢዮች አላህ ኸይር ስራቸውን ሁሉ ይውደድላቸው፣ አላህ ይቀበላቸውና ሲሰሩ የነበረው ስራ የረሱል ሰለላሁ ዐለይሂ ወሰለምን ሐዲስ ለእኛ በትክክል ለማቅረብ ማለት ነው በጣም ብዙ ልፋት ነው ያደረጉት። ለምሳሌ አንድ በምንመለከትበት ሰዓት ኢማሙ ቡኻሪ ሐዲስን ለመስማት ለመቀበል በጣም ብዙ መንገድ ነው የሚሄዱት። እገሌ ረሱል ሰለላሁ ዐለይሂ ወሰለምን ሐዲስ ያውቃል ተብለው እዛ ሰው ጋር ነው የሚሄዱት። በጣም ረጅም መንገድ፣ በጣም የሚያለፋ ጉዞ ተጉዘው እዛ ሰው ጋር በሚደርሱበት ሰዓት ያንን ሰው ያገኛሉ። ሰውየውን ያው ሐዲሱን ሊሰሙት ሲሉ ወደዛ እየሄደችበት ነበርና መጓጓዣ በቅሎ የሆነ እህል ነገር እንደሚሰጣት ገብስ ነገር እንዳለ አስመስሎ ስ ነገር ብሎ ይጠራታል መጓጓዣውና ያቺ በምትመጣበት ሰዓት ይይዛታል። እዛ ኢማሙ ቡኻሪ እዚህ ጋር ምንድን ነው አለህን በያዝከው ጆንያ ወይም በጋቢህ የምታበላው ነገር አለ፣ ገብስ አለው? አይ የለውም፣ እንዲመጣልኝ ብዬ ነው። ይህን ጊዜ ምንድን ነው ያደረጉት? ሱብሓነላህ ሹፍቴ፣ እንዴት አንተ ለበሃኢም ለእንስሳቶች እየዋሸህ የረሱል ሰለላሁ ዐለይሂ ወሰለምን ሐዲስ በትክክል ታደርስልኛለህ ብዬ እንዴት ካንተ እቀበላለሁ? ያን ሁሉ መንገድ የለፉትን ሐዲስ ያውቃል ይሄ ሰውዬ ተብለዋል። ሰው ተነግሯቸው አልሰማም ካንተ አልቀበልም ብለው ነው የሄዱት። የጥንቃቄያቸው ብዛት እንደዚህ ከሚያደርግ ሰው እንኳን እንደዚህ ረሱል ሰለላሁ ዐለይሂ ወሰለም ብለዋል ተብዬ የምባለውን ነገር አልሰማም። ምክንያቱም ይሄ ለእንስሳ እንኳን ይኸው እህል አለ ብሎ እህል የለም። እኛ ለልጆቻችን ስንት ጊዜ ነው መጣው ከረሜላ ገዛ አሁን መለሳለሁ ብለናቸው ወጥተን ውለን እንመጣለን አይደል? ማታ እንዳያለቅሱ አሁን አሁን መጣው ብለን ከረሜላ ገዛልሃለሁ ምናምን ነገር ስትመጪ ከረሜላ ቀርቶ ምንም ነገር የለም፣ ቆሎም የለም። እና ይህን ስታስቢው ከኛ እንኳን ሀዲስ ቢባሉ እንኳን ሊሰሙን ምን አይነት እንደሚሆን አስቢው። እና ምንድነው እንደ እንትን ጥንቃቄያቸውን በጣም ትመለከቻለሽ። ያንን ያደረግ ሀዲስን አልሰማም ማለት እርግጥ ያንን ያደረገ ማለት ሀዲሱን ዋሻል ተብሎ አይደለም፣ ግን እችን እንኳን ትንንሽ ነገሮች ላይ እንኳን ማገኘውን ሰው ሀዲስን አንቀበልም ይሉ ነበር። ዙበይርን በምንመለከትበት ጊዜ ረዲየላሁ አንህ ምንድን ነው ያለው? ልጁ አብደላህ ብን ዙበይር ነው የሚጠይቀው። አባቴ ብዙ ሰዎች ገሌ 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 ብዙ ሐዲስ ያወራሉ፣ አንተ ብዙ ሐዲስ አታወራም ምሳ ከረሱል ላ ሰለም የሰማሁን ብዙ እኔ ረሱል ላ ሰለም ጋር ማንም ሰው ከተቀመጠው በላይ አብሬ ቁጭ ብያለሁ፣ ብዙ ዘመን አብሬ አሳልፌያለሁ። ግን ከእኔ ያልሆነችን ነገር መን ከዘበ ዐለየ ሙተዓሚደን ፈልየተበዋእ መካነሁ ፊናር የሚለውን መቅዓደሁ ፊናር የሚለውን ሐዲስ ፈርቼ ነው። እንደው ከእኔ ላይ የዋሸ አውቆ የዋሸ ምናልባት ሐዲሱን ተሳስቼ ባወራው እንኳን መቀመጫውን ጀሀነም ውስጥ ይፈልግ ሲሉ ሰምቻለሁ ረሱል ሰለላሁ ዐለይሂ ወሰለም። ስለዚህ ይሄንን ሐዲስ ፈርቼ ነው ትንሽ ትንሽ ነው ማወራው፣ ብዙ ካወራሁኝ ብዙ ከላም ሳበዛ የሆነ ነገር እንዳያዳልጠኝ ብዬ ፈርቼ ነው ብለው ይሉናል። እና በጣም በከፍተኛ ጥንቃቄ ነው ሐዲሶች መነገር ያለባቸው፣ መምጣት ያለባቸው። እኛም አንዳንድ ትንሽ ትንሽ ነገር እንኳን እናውቃለን ብለን ሌሎች ሰዎች የምናስተላልፍ ሰዎች፣ ማንኛውም ኡማ በየቤቱ ለልጆቻችን የምናስተምር፣ ቤት ውስጥ ላለ ጀምዓ፣ ይሄ ቤት ውስጥ ፕሮግራሞች ላይ ምንም ላይ የምንሰራቸው ነገሮች እንኳ ካሉ ነገሮች የምናወራቸው ነገሮች ከረሱል ሰለላሁ ዐለይሂ ወሰለም በትክክል ለመምጣታቸው ተዘጋጅቶልናል እኮ። እኛ እንደሌላው ሰው ማበጠር አይጠበቅብንም። ይሄ ዳኢፍ ነው ወይ ምናምን አይጠበቅብንም። አሉ ሰሒህ ተብሎ የተዘጋጁ ሐዲሶች አሉ። እነዛም ብቻ በማስተላለፍና ስንሰማም ደግሞ ይሄ ነገር ሐዲስ ነው ወይ ረሱል ሰለላሁ ዐለይሂ ወሰለም ብለውታል ወይ በማለት ብንቀበል። አሁን አንዳንድ ጊዜ ዝም ብሎ የሚባሉ ነገሮች አሉ። ለምሳሌ አንዳንድ ቦታ ላይ ስንመለከት ባጣ ባጣ አንድ እጅ የሚታጠብ አላጣም ብለዋል ሸይጣን ተብሎ እንደ ሐዲስ ይወራል። ለምሳሌ ሊሆን ይችላል። ግን እንደው ካልሆነ ከሆነ ነው ወይ ማን ያወራው፣ እስቲ የትኛው ኪታብ ላይ ነው ያለው ደሊሉን እስቲ የዚህን ነገር ብለን እንደው የሚያሻክኩ ነገሮች ካሉ እንኳን ትክክለኛ ከሆነ አዎ በቃ በሁለት እጄ ሙልጭ አድርጌ ይታጠባለሁ። ካልሆነ ግን ረሱል ሰለላሁ ዐለይሂ ወሰለም ያላሉትን ነገር ብለዋል ብሎ ማቅረብ መቀመጫውን ጀሀነም ውስጥ ይፈልግ ነው የተባለው። ስለዚህ ምንም ነገር ረሱል ብለዋል ለማለት ስንፈልግ አለይሂ ሰላቱ ወሰላም ትክክል መሆኑን ማረጋገጥ አለብን። እነሱም የተጨነቁት የተጠነቀቁት በጣም ብዙ የለፉት ለዚህ ነው። ይሄ ከሀቃቸው ነው። የውመል ቂያማ ሊጠይቁን ይችላሉ። ረሱል ሰለላሁ ዐለይሂ ወሰለም ከኢማን በኢማን በረሱል ሰለላሁ ዐለይሂ ወሰለም ማመን የሚለው አንዱ ሀቁ ትክክለኛ ሐዲሳቸውን ትክክል መሆኑን ማረጋገጥና ለሰውም ስናስተላልፍ ትክክል ማድረሳችንን በሊጉ አኒ ወለው አያ ነው። የረሱል ሰለላሁ ዐለይሂ ወሰለም ሐዲስ ከሆነ የማስተላለፍ ኃላፊነቱ አለብን። ስለዚህ ኢንሻአላህ በዚህ መልኩ ሐዲሱን በትክክል መውሰድና መቀበል ነው ምለው። በዚህ አጋጣሚ ደግሞ ማንኛውም አሁን የሚከታተልም ሰው እኛም ሁላችንም ካሁን ጀምሮ ምንሰማቸውን ነገሮች ሁሉንም ነገር ሐዲስ ተብሎ የሚነገረን ነገር ትክክለኛ ሐዲስ መሆኑን ኢልም ይጠይቃል። መቅራትም ነው። ሳንቀራም ደግሞ ትንሽ ከኛ ከፍ ያሉ ሰዎችን ይሄ ነገር እንዲህ እንዲህ የሚል ሰምቼ ነበር አለ ወይ ትክክል ነው ወይ እያልን የማጣራት እያጣራን ብንሰማ፣ እኛም ልናወራ ስንፈልግ ይሄ ነገር ትክክል ነው ወይ እንዲህ ነገር ሲባል ሰምቻለሁ እውነት ነው እያልን እያረጋገጥን ብናወራም ብንሰማም ትክክል ከጀሃነም ከመቀመጥ ጠብቀናል። ረሱል ሰለላሁ ዐለይሂ ወሰለምንም ሪሳላ በትክክል ከማድረስ አጅር እናገኛለን ማለት ነው ኢንሻአላህ።
እሺ ኸይሪያ ጀዛኪላ ኸይር። ያው በረሱል ሰለላሁ ዐለይሂ ወሰለም የመጡ ሐዲሶችን እንዴት አድርገን ነቅል ማድረግ እንዳለብን፣ እንዴት ማጣራትስ እንዳለብን ያየንበት ነው። እንደሚታወቀው ነው በአሁን ላይ ከሐዲስ ጋር ያለው ነገር እንዲህ እንደተፈለገ ማለት ነው። ሳብ እየተደረገ እንደተፈለገ እኮ ሲነገር የሆነ ሽምቅቅ የማንልበት አይነት ሀል ውስጥ ነው ያለ ነው እና በተለይ ደግሞ ማስፈራሪያው እጅግ ጠንካራ ነውና ልናስተውለው እንደገና ደግሞ ራሳችንን ጠበቅ ልናደርግበት የሚገባ ነውና እስቲ ሐስኔ እንጨምረው ሀሳብ ካለሽ።
ቢስሚላህ። ማስፈራሪያ ብቻም ሳይሆን የሆነ ነገር ስንሰራ የአንድ ስራ ትሩፋቶች በጣም ገዝፈው የሚቀመጡበት ነገር እንሰማለን። ይህንን ከዘከርክ አንዲ ቁጥር የሌለው አይነት ተደርጎ ይሄን ያህል ምንዳ ታገኛለህም ተብሎ የሚቀመጥ ነገር አለ። እኔ አሁን አሁን የምንሰማቸው ትንሽ ከበድ ያሉ ነገሮች አሉና እንደ አስተሳሰብ ይዘውት ሙስሊሙ ኡማ ውስጥ በመግባት የተለየ ነገር እየሰሩ ያሉ ሰዎች አሉ። ቀጥታ ሐዲሱ ጋር ስንመጣ ከየት ነው ያመጡት? ይሄ ሐዲስ ምንድን ነው? የሰነዱ ምንድን ነው ያለው ቦታ ብለን ስናይ የሚከብድ ነገር ነው። ኬት እንዳመጡት የማይታወቁ ነገሮች ሁላ ይኖራቸዋል። እና ቁርአንም ሰላትም ብዙ ቦታ ሳይሰጠው ዚክር ላይ ብቻ ማተኮር ተብሎ አሁን ብቅ ብቅ እያሉ ያሉ ነገሮች አሉ። ቀሪው ሌሎችም ማህበረሰቦች እህቶቻችን፣ ወንድሞቻችን ይህንን አስተሳሰብ እንዲሁ እንደ ማወቅ እንደ እውቀት እንኳን አውቀውት ጥንቃቄ ቢያደርጉ ከሚል እሳቤ ነው ይሄ ከሐዲሳቸው ጥንቃቄ ጋር የማየው።
ያው ከቁርአን በኋላ ሐዲስ ነው። በአንደኛነት ደረጃ ደግሞ ሐዲስን የዘገቡት ኢማሙ ቡኻሪ ናቸውና ይህንን ሐዲስ ሲዘግቡ ሲያደርጉ የነበሩት ጥንቃቄ ነበራቸው። በጣም በሚገርም ሁኔታ ዝም ብለው መጻፍ ብቻ አልነበረም። መጀመሪያ ውዱ ያደርጋሉ። ከዛ በኋላ ሰላት ይሰግዳሉ፣ ዱዓ ያደርጋሉ። እያንዳንዷን ሐዲስ ሲዘግቡ በእንዲህ አይነት ሁኔታ ነበረ ሐዲሱን ሲዘግቡ የነበረው። በጥንቃቄ በተሞላበት አላህንም ጭምር ይዘው ነበረ ያንን ነገር ለማህበረሰቡ ለዚህ ኡማ ሲያስተላልፉ የነበረውና በጣም የሚገርም ነገር ነበራቸው።
በዚህ ሁሉ ልፋት ውስጥ እንግዲህ የመጣውን ሪሳላ አናበላሸው ነው የመጨረሻ ድምዳሜው። አናበላሸው እና የተሰጠንን አማና እንደው በተሰጠን ልክ ባንለፋ እንኳን at least ጥሩ ነገር ባይሰራ ሰው መጥፎ ነገር ማድረግ የለበትም። ስለዚህ ሪሳላችንን ጠብቀን እኛም ከዚህ በኋላ ላሉ ትውልዶች የማስተላለፍ ትልቅ ኃላፊነት አለብን ለማለት ነው። እንግዲህ ፕሮግራማችን የቀኑ ፕሮግራማችን በዚሁ የሚጠቃለል ይሆናል። ክፍል ሁለቱን ፕሮግራም በቀጣይ ጊዜ የምናስተላልፍ ይሆናል። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ህመሜ እስኪታገስ ከረውዳው ሐድሬ ናፍቆቴ እስኪሰክን ሀገሩን ዘይሬ ከተራመዱበት ካሸዋው ተኝቼ ቆሜ ተቀምጬ መዲና ሰማይ ስር በቀረው ቀልቼ።